It took Bitcoin 12 years to become a trillion dollar network, and there's nothing else.
Bitcoin is worthless artificial gold.
I must say I bought some, and it's my best investment.
So I'm not bullish on Bitcoin, and
And Bitcoin is the best money currently available. Because it's decentralized, it cannot be stopped.
ምን እየተካሄደ እንዳለ መጠየቅ አለብን። ለዚህ ጥያቄ መልስ ለመስጠት በሞከርኩ ቁጥር የበለጠ ትኩረቴን የሳበው ቢትኮይን እና ቀጣይነት ያለው ሚስጥራዊነቱና አጓጊነቱ ነው። ሳቶሺ ናካሞቶ ይባላል። እስከ ዛሬ ድረስ ማንነቱ ያልታወቀ ግለሰብ ሲሆን የ1 ሚሊዮን ቢትኮይን ባለቤት ነው። ከ62 ቢሊዮን ዶላር በላይ የሚያወጣ የቢትኮይን crypto currency አለው ማለት ነው። ገንዘብ የምንለው ወረቀት ወይም በባንክ account ላይ በ screen ኑ የምታያቸው ቁጥሮች በትክክል ምን ይወክላሉ? ቢትኮይን አካላዊ የሚታይ ሳንቲም አይደለም፣ ሙሉ በሙሉ ምናባዊ ነው። ቢትኮይንን በቀላሉ በዚህ ሰንጠረዥ ለመረዳት እንሞክር። ማንኛውም ኮምፒውተር ያለው ሰው የቢትኮይን ሶፍትዌር በማውረድ በቀላሉ ሊቀላቀልበት የሚችል የቢትኮይን የኔትወርክ መረብ ነው። የመጀመሪያ blockchain እንደ አውሮፓውያን አቆጣጠር በ2009 ሚስጥራዊ በሆነው ግለሰብ ሳቶሺ ናካሞቶ mine የተደረገ ሲሆን በዚህ ዝውውር ናካሞቶ በድምሩ 50 ቢትኮይን እንደ ሽልማት ተሰጥቶታል። እውነት ግን አንድ ቢትኮይን ከ60 ሺህ ዶላር በላይ እንዴት ዋጋ? እስከ 2010 ቢትኮይን ምንም ዋጋ አልነበረውም። በዚያው ዓመት በግንቦት ወር ውስጥ ብዙም ሳይቆይ ሁሉን ነገር የሚቀይር ነገር ተፈጠረ። ላዝሎ ሆናትስ የተባለ ግለሰብ በቢትኮይን ድረገጽ ላይ ለሁለት ትላልቅ ፒዛዎች 10 ሺህ ቢትኮይን ለመክፈል ፈቃደኛ እንደሆነ ፖሰተ። ግንቦት 22 የቢትኮይን የፒዛ ቀን ተብሎ በይፋ የተሰየመው። እውነታው ቢትኮይን የዱር ዓለም ነው። ወደዚህ የዱር ዓለም በመጨረሻ እኔና አንተ የምንገባበት ጊዜ አሁን ነው። ወደ crypto ግዛት አንድ እርምጃ በመጠጋት ነገሩን ሁሉ ከስር መሰረት ለመረዳትና ትርጉም በሚሰጥ መልኩ ለመፈተሽ ጊዜው አሁን ይመስለኛል። ስለዚህ እንጀምር።